ቤተሰብ የምትመራ ከሆነ ቢያንስ የተወሰነ የሻይ ቡና በለንና ትተን እንሂድ ማለት ነው። አሁን ጓደኛ አልሰማም፣ እኔ ብቻ ላውራ ብዬ ነው። ምክንያቱም እኔ አሁን በቅርብ ባለስልጣን እንደመሆኔ መጠን፣ ማለት ስልጣን ላይ እንደመምጣቴ በደንብ መስራት አለብኝ አይደለም። ስለዚህ የሻይ ቡና የተወሰነ ሻይ ቡና በለን፣ የሻይ ቡና ስጠን ጥለን እንሂድና ሌሎቹም እንዳይመጡብን እናደርግ።
ለምን ኧረ ለምን ከቶ ለምን ግን ለምን?
1,000 ብር፣ 1,000 ብር ምን ላደርግ ነው? ኧረ አንድማ ምን ያደርግልኛል? ሻይ ቡና የለኝም እንኳን 1,000 ብር፣ ቢያንስ አንድ 10,000 ብር ከሰጠኝ ትተው ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ብቅ ብለናል ማለት ነው። ለቤቴ አዳዲስ የሆናችሁ subscribe ያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። ዛሬ እንግዲህ ቪዲዮን share አድርጋችሁ ለእመቤት ካሳ እንድታደርሱልኝ በትህትና ጠይቃችኋለሁ ማለት ነው። አንዳንድ ጊዜ prank ያኔ የሳንቲም ምን ምን ብዬ እንደምነግራችሁ አላቅም። እንደዚህ አይነት ቪዲዮ አይሰራም። እኛ ትላንት ከነበርንበት ማንነታችን ስንወጣ ወይ ደግሞ የሆነ የተሻለ ደረጃ ስንደርስ የተነጠልን ከኛ በላይ አዋቂ የለም ብለን አንዳንድ መጥፎ ስነ ምግባሮችን እንሰራለን እና አንዳንድ ነገር ማለት እፈልጋለሁ ስለ እመቤት ካሳ። መጀመሪያ ግን ቪዲዮ ላስገባላችሁና ቪዲዮ አይተን ከዛ ተመልሰን እንገናኛለን።
ታናግረን ይገባል። እሺ? ለምን ስንት ጊዜ ነው እዚህ አይደለማ፣ ሁሉም ድሀ ነው። ስለዚህ ሌላው ግብር እየከፈለ አንዱ በነፃ፣ አንተ በጣም ነው አይደል ገቢ አለ፣ ይሄ ሁሉ በቀን ትችላለህ አይደለ? ሌላው ደግሞ ግብር ከፍሎ ምንም የማይሰራ አለ። እኛስ ለምንድን ነው እኛንስ የምታሰቃዩን? እኛም እኮ መረረን እኮ። ስለዚህ መላበል ወይ ፍቃድ አምጣ ወይ ደግሞ ተነስ።
ከዚህ በፊት እዛ ስፍራ ቃል አለ፣ ከዛ ስፍራ ቃል የሆነ ሰዓት ጓደኞች ያዛ አባሮ ነበር። አሁን
ሌላ ቦታ ትሰራ ነበር።
ሌላ ቦታ ይሰራ ነበር ታውቂያለሽ። እና ጓደኞች አባሮ ነበር።
እኔ እንኳን አዲስ ነኝ። እኔ አዲስ እንደመሆኔ መጠን ደግሞ በስነ ስርዓት ነው መስራት እንፈልገው። አይ የሚባል ነገር የለም። ወይ ታነሳለህ ወይ ፍቃድ አምጣ። ስለዚህ አስተካክላለሁ። እኔ በቅርብ ነው የተመረጥኩት። ስለዚህ አስተካክላለሁ የሚባል ነገር የለም። ሌላው ግብር እየከፈለ እየተሰቃየ እናንተ በነፃ ለምንድን ነው የምትሰሩት? ቀን ሙሉ ስዞሩ
በጣም ዞር።
አይ ምን ታስባለህ? መነሳት የለበትም።
ግብር ያልከፈሉ ሰዎች
ወይ ብር ይስጠና።
ይዘሻ
አይዞሽ አይዞሽ። ዋ ወይ ብር ይስጠን፣ ብር እንቀበል ለብቻ እናናግረው።
እሷ ሰው እንዳይሰማ።
በጆሮ፣ አይ በጆሮ ቀስ ብለን እናናግረውና እዛች ጋር ወስደን ማለት ነው ና እንዴ እንበለው። ከዛ የሚለውን እንስማና አይሻልም?
አይሻልም።
ቆይ ድንች ከመብላታችን በፊት አሁን ቤተሰብ አስተዳዳሪ ከሆንክ፣ ቤተሰብ የምትመራ ከሆነ ቢያንስ የተወሰነ የሻይ ቡና በለንና ትተን እንሂድ ማለት ነው። አሁን ጓደኛ አልሰማም፣ እኔ ብቻ ላውራ ብዬ ነው። ምክንያቱም እኔ አሁን በቅርብ ባለስልጣን እንደመሆኔ መጠን፣ ማለት ስልጣን ላይ እንደመምጣቴ በደንብ መስራት አለብኝ አይደለም። ስለዚህ የሻይ ቡና የተወሰነ ሻይ ቡና በለን፣ የሻይ ቡና ስጠን ጥለን እንሂድና ሌሎቹም እንዳይመጡብን እናደርግ።
እሺ አሁን እንትን ስላልሰራሁ ነገ ምናምን ልስጥ
ስንት ትሰጠናለህ? ችግር የለም። ስንት እ? ከዚህ በፊት ከፍለህ ታውቃለህ ለሌሎች?
አይ እንትን የመከላከያ ከፍላለሁ።
አይ እሱማ የሀገር ልማት ነው። አይ እንደዚህ ለብቻ መጥተው ምናምን እንጂ እሱማ የመከላከያ የልማት ምናምንማ የሀገር ጉዳይ ነው አይደለ? እነሱ በሚከፍሉት መስዋዕት
ቪዲዮን ይህን ያህል ካያችሁት በቂ ነው። አጠር አድርጌ ለመናገር ፈልጋለሁኝ። ቪዲዮ ይህንን ይመስላል። ግን prank ሲሰራ ወይም ደግሞ እንደዚህ አይነት ድርጊት አይሰራም። Prank ለመስራት በእንደዚህ አይነት መልኩ አይደለም። በእንደዚህ አይነት ምስኪን ሰዎች ጋር ሂደው እነዚህ ሰዎች ማሰቃየት አይደለም። Prank መስራት ወይ ራስን ከመሰለ ሰው ወይ ደግሞ እንደዚህ ከሚያውቅ ሰው እንጂ እነዚህ ምስኪን መተዳደሪያ የሌላቸው፣ መኖሪያ እንኳን የለውም። ይሄ ሰውየው አጠገቡ ላይ የሆነ በቆርቆሮ ቆርቆሮ የተሰራ ጥበቃ ነው የሚሰራው። ሌሊት ሌሊት፣ ቀን ቀን ድንች እየሸጠ ነው የሚውለው እና እንደዚህ አይነት ሰዎችን ሂዶ ማስጨነቅ፣ እንደዚህ አይነት ሰዎች ጋር ሂዶ ደግሞ ቪዲዮ ሰርቶ prank ብሎ ማለት ለእኔ fair አይደለም፣ ማለት አይደረግም። እንደዚህ አይነት ለምን ታስጨንቁታላችሁ?
ለምን በጣም ብዙ ምስኪን ሰዎች አሉ። ምስኪኖችን አይደለም ማሰቃየት፣ ምስኪኖችን አይደለም ማስጨነቅ ያለባችሁ። እንደዚህ አይነት ቪዲዮ ሲጀመር አይሰራም። እንደዚህ አይነት ሰው ላይ አይሰራም ቪዲዮ። እንደውም እኔ ስጠብቅ የነበረው መጨረሻ ላይ አበረታተው አድንቀው የሆነ ነገር የሚሰጡት ነበር የመሰለኝ። እስከ መጨረሻው ቁጭ ብዬ አየሁት፣ ግን ምንም ነገር የለም። አይተው በቃ ሰርቶበት አስጨንቆት ምን ብሎት እቃውን አንሳ ድፋ፣ ከዚህ በኋላ አይሰራም። ያው ቪዲዮን ሙሉውን ማየት ትችላላችሁ። እና እንደዛ ብለው ነው ያስጨነቁት። እንደዚህ አይነት ነገር አይሰራም። ትላንትና የነበርንበትን ማንነታችንን መርሳት የለብንም። ለምን እዚህ ጋር ለለውጥ ነው የተቀመጠው። ዛሬ ባንቺ ያዩ ሰዎች ለአንቺ 1000 ብር ልስጣት ሲል ነበር፣ እሷ 10,000 እያለችው ነበር። ብዙ የሰው ሀቅ መብላት የሚፈልጉ፣ ብዙ ሰዎችን ማስጨነቅ የሚፈልጉ ሰዎች አሉ። ይሄ ሰውዬው እስኪ እውነትም እናንተ የመንግስት አካል ናችሁ፣ የመንግስት አካል መሆናችሁን የሚያሳይ ማስረጃ እንኳን ወረቀት አሳዩኝ አላለም። ዝም ብሎ ነው 1000 ብር ልስጣችሁ ያሉ። ሀገራችን ላይ እንደሚታወቀው ብዙ ሌባዎች አሉ፣ ብዙ አጭበርባሪዎች አሉ። እንደዛ አይነት ሰዎች እነዚህ አይነት ምስኪኖችን በር ነው የከፈታችሁት ለሌቦቹ። እንደዛ አይነት ደግሞ የሚቀፍሉ ሰዎች በር ነው የከፈሽላቸው እንጂ ለሱ በቃ የሆነ ነገር ምንም ነገር ያደረግሽው ነገር የለም። እንደውም ለሌባ ምቹ ነው ያደረግሽው። እንደዚህ አይነት ሰዎች ላይ ብዙ እንደዚህ አይነት ምስኪን ሰዎች ላይ ሌላ ወንበዴዎች እንዲገቡ ክፍተት ነው የፈጠርሽባቸው። ለምን አሳየሽባቸው? ምንድናችሁ የመንግስት አካል ናችሁ ብሎ ሳይጠይቃችሁ 1000 ብር ሊሰጣችሁ ነበር አይደል እንዴ? ሌላውም እንደዚህ ቢመጣ መስጠቱ አይቀርም፣ አያቅማ። እና እንደዚህ አይነት ሰው ላይ ቪዲዮ አይሰራም። እንደዚህ አይነት ነገር አይደረግም። እንደዚህ ማስጨነቅ ወላሂ እምባዬ ነው የመጣው። የኔ አባት ቢሆን የኔ ወንድም ቢሆን ብለን ማሰብ አለብን እዛ ጋር ስንሰራ። እንደዚህ አይነት ደግሞ ስራ አይሰራም። ብዙ የሚሰራ ስራ አለ። ሀገር ነው ያለሽው፣ ብዙ ነገር መስራት ትችያለሽ። አንቺ እንደ ቁጭ ብለሽ መተሽ ብታስቂ፣ ከ comment ጋር ብትስቂ እንኳን ገቢ የምታገኝ ልጅ ነሽ፣ ታዋቂ ስለሆንሽ ማለት ነው። እንደዚህ አይነት የወረደ ስራ ባትሰሪ፣ እንደዚህ አይነት ነገር ባትሰሪ ጥሩ ነው። ይሄ በአንቺ አይጠበቅም፣ አበደን አይጠበቅም። ብዙ ፊትናዎችሽን አይተሻል፣ ብዙ ነገሮችሽን አሳልፈሻል፣ መከራ አይተሻል፣ ድህነትን ቀምሰሻል። አሁን የተሻለ ደረጃ አለሽ። ግን ያንን ያለፍሽበትን ድህነት፣ ያንን ያሳለፍሽውን መከራ መርሳት አልነበረብሽም። አንቺ ያንን ረስተሽ አሁን አንቺ ሌላ ሰው ለማሰቃየት፣ ሌላ ሰው እንደዚህ ለማድረግ በቃሽ ማለት ነው። አይደረግም። እና ልጁንም ይቅርታ ጠይቂው። በእርግጥ ይቅርታ ስጠይቀው ራሱ አላናግርም ብሏት የመጨረሻ ነው የተናደደው። ማህበረሰቡንም ይቅርታ ጠይቅ። እንደዚህ አይነት ቪዲዮ ደግሞ አይደረግም። ሲጀመር እንደዚህ አይነት ቪዲዮ አይቀረጽም። እንደዚህ አይነት ቪዲዮ አይፖስትም። ሰዎችን እንደውም ለሚሰሩ ሰዎች፣ ለእንደዚህ አይነት ሰዎች ሂደሽ ጠይቀሽ አበረታተሽ ጎበዝ፣ ጠንክሩ፣ ለሌሎቹም አርአያ ትሆናላችሁ ብለሽ አበረታተሽ እንደ ቪዲዮ ብትሰሪ በቂ ነው። ይሄ ላንቺ እንደዚህ አይነት ማስጨነቅ ባትሰሪ አበረታተሽ እንደዚህ አይነት አባቶችን አበረታቱ ብለሽ ብታመጪ ደስ ይላል። እንደዚህ አይነት የወረደ ስራ ከምትሰሪ በአንድ በኩል ጥሩ ነገር ልክ አሁን እንዳልኩሽ አበረታተሽ አምጥተሽ ቪዲዮ እንደዚህ አይነትም ጀግና ሰዎች አሉ፣ እንደዚህ ሰርተው መለወጥ የሚችሉ ሰዎች አሉ ብለሽ ብታቀርቢው ጥሩ ነበር። ግን ይሄ ማስጨነቅ ጥሩ አይደለም። ለማንኛውም ይህን አስተካኪ። ከዚህ በኋላ እንደዚህ አይነት ቪዲዮ አትስሪ። የተሻለ ነገር ለመስራት ሞክሪ። ሰዎችን ማበረታታት። አሁን አንድ ወንድማችን አለ መልእክተኛው እባላለሁ ይላል። በቪዲዮ አይተነው አናውቅም። መልእክቱን ማድረስ ነው እና በቃ እንደዚህ አይነት ቪዲዮዎችን ሁላ መስራት ትችያለሽ። አንቺ ሀገር ነው ያለሽው፣ ብዙ ነገር ይመቻል ሀገር ለመስራት እና እንደዚህ አይነት ነገሮችን አትስሪ። የእህትነት ምክሬ ነው። ከዛሬ ጀምረሽ እርግጠኛ ነኝ ይህንን ቪዲዮ አትሰሪም፣ እንደዚህ አይነት የወረደ ስራ አትሰሪም ብዬ ተስፋ አደርጋለሁ። ብዙዎቹ comment ላይ ሁላ እየነገሩሽ ነበረ። ለማስተካከል ሞክሪ። መልካም ስራዎችን እንስራ። በርካታ መልካም ስራዎችን መስራት እንችላለን። ሀገራችን ላይ መልካም ነገሮችን ማቅረብ እንችላለን። ከእንደዚህ አይነት ስራ እንቆጠብ። አንቺም ተቆጠቢ። ሁላችንም መቆጠብ አለብን። ሲጀመር prank ብሎ ማለት እንደዚህ ሰውን ማስጨነቅ አይደለም። እንደዚህ አይነት ምስኪን ሰዎች ላይ መቀለድ አይደለም። Prank ሲጀመር ለምን ይሰራል እንደዚህ አይነት የወረደ ስራ? ባንሰራ ጥሩ ነው። መልካም ነገር እንዳልኳችሁ መልካም ነገር እንስራ። ካጠፋው ይቅርታ አውፉ በሉኝ። በጣም ልቤን ስለነካኝ ነው። የኔ አባት ቢሆን የሚለው ነገር ውስጤ ላይ ስለመጣ ነው ይህንን ቪዲዮ ልሰራ የተገደድኩትና ሁላችንም የኔ ቢሆን የሚለው ነገር ላይ ወይም እኔ እዛ ቦታ ብሆንስ፣ እኔ ብሆንም የሚለው ነገር አስቀምጠን ሁላችንም የበኩላችንን እንውጣ ለማለት ወዳለሁኝ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።